ሰላም ውድና የተከበራችሁ የቻናላችን ቤተሰቦች፣ የቻናላችን ተከታታዮች፣ ዛሬ እንደተለመደው ወቅታዊ ጉዳዮችን ይዤላችሁ ብቅ ብያለሁ። ዛሬ ሁለት አጀንዳዎች ላይ እንወያያለን። የመጀመሪያው አቶ ገዱ አንዳርጋቸው በውጭ ሀገር ዲያስፖራውን አስተባብረው አዲስ በሀገር ቤት ፖለቲካ ላይ በኢትዮጵያ ላይ ተጽዕኖ ሊፈጥር የሚችል የዲያስፖራውን ሊያሰባስብ የሚችል አንድ የፖለቲካ ፓርቲ፣ የፖለቲካ ideology ያለው በሳቸው የሚመራ ኃይል ማቋቋም ፈልገዋል። ትናንትናም ያንኑ አሰምተዋል፣ ዳርዳር ብለዋል። ሁለተኛው ትናንትና በቲክቶክ page ላይ እንደሰራሁላችሁ፣ እንደለቀኩ፣ እንዳጋራኋችሁ መረጃ በቴሌግራም ቻናሌ ላይም አጋርቻችኋለሁ። አልጀዚራ የኢሳያስ አፈወርቂን ጉድ ሰፋ አድርጎ ዘርዝሮታል። እነኚህ ሁለት ጉዳዮች እንመለከታለን። የመጀመሪያው ሁላችሁም እንደምታውቁት አቶ ገዱ አንዳርጋቸው በብሔራዊ መረጃና ደህንነት አገልግሎት ውስጥ ላይ ሰርተዋል። የውጭ ጉዳይ ሚኒስትር ሆነው ሰርተዋል። የጠቅላይ ሚኒስትሩ ብሔራዊ ምናምን አማካሪም ሆነው ሰርተዋል። ይህን ሁሉ ስራ ከሰሩ በኋላ ለስራቸው ብቁ ሳይሆኑ ሲቀሩና ራሳቸውን በትምህርትም አብቅተው political እይታቸውንም ከዘመኑን የሚመጥን፣ ዘመኑን የሚዋጅ እንዲያደርጉ በጣም ሲመከሩና ራሳቸውን አሁን ካለው ትውልድ ጋር እንዲያስኬዱ በርካታ እድሎች ሲሰጧቸው የነበሩ አቶ ገዱ አንዳርጋቸው አሁን ከሀገር ወጥተው በተለያየ ጊዜ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ሊያዋርድና ሊያንቋሽሽ ይችላል ብሎ ያሰቡትን ኃይልና ቃላት በሙሉ ተጠቅመው ጽሁፎችን ሲጽፉና በየሚዲያው ፕሮግራሞችን ሲያካሄዱ or ደግሞ መግለጫዎችን ሲሰጡ፣ interview ዎችን ሲሰጡ አይተን ነበረ። አሁን ይህ አሁን የምላችሁ ሁለት ፀጉር ያበቀለው ግለሰብ ተረኛ የዘረፋ ፕሮግራሙን ማመቻቸት ጀምሯል። ይህ አማራ ክልል ውስጥ አሁን እየተደረገ ያለው ትግል ማንም ያድርገው ማንም ህዝብ ከመረጠው መንግስት ውጭ አብዛኞቹ በሀገር ቤትና በውስጥ ሆነው፣ ሀገር ቤት ውስጥ በትጥቅ ትግል፣ ውጭ ሆነው ደግሞ በሰላማዊ ትግል አሊያም ደግሞ በሰላማዊ በትጥቅ ትግል የሚታገሉ ወንድሞቻችንን ጥይት ከላይ ድሮን ከታች ጥይት ምናምን ገለመኔ እየተባለ የሚደረግ ማንኛውም ፕሮጀክት የገንዘብና የገንዘብ ብቻ ነው። አሁን ይህ እምላችሁ ግለሰብ ሁለት ፀጉር ያበቀለ፣ አማራ ክልልን እስከ አስተዳዳሪነት ድረስ የመራ፣ ከ1980ዎቹ ጀምሮ በክልሉ ተጽዕኖ ፈጣሪ የነበረ፣ ከወረዳ አስተዳዳሪነት እስከ ክልል ርዕሰ መስተዳድርነት ደረጃ ደርሶ የነበረ ግለሰብ በስልጣን ዘመኑ ራያና ወልቃይትን አጨብጭቦ፣ ራያና ወልቃይት ማለት የአማራ ርስት ሳይሆን የትግሬ ርስት ነው ብሎ አሳልፎ ፈርሞ የሰጠ ግለሰብ አሁን ተነስቶ የስልጣን ጥመኛ ስለሆነ፣ ሰፊ ኮትና ቀይ ከረባት አድርጎ ስልጣን መምራት ብቻ ስለሆነ ህልሙና ፍላጎቱ፣ ያ በማይሳካበት ሁኔታ አሁን ባለው generation የስልጣን ባለቤት ስትሆን ህዝብ ማገልገያ መሳሪያ ነው፣ period። ከዚህ ውጪ V8 እና ኮብራ በአጃቢ እየተከፈተለት እየተንጓለሉ ያለ እውቀት በእድሜ ብቻ ፖለቲከኛ የሚል ስያሜ ይዞ መምራት ስለማይቻል በጣም ብዙ ውስጣዊ፣ በጣም ብዙ ስልታዊ ጥገና የተደረገለት ግለሰብ ራሱን አብቅቶ አሁን ካለው ትውልድ ጋር መራመድ ስላልቻለ ስርዓቱ unfit ካረጋቸው፣ ለህዝብ ከማይጠቅሙ፣ ዘመናቸውን በስልጣን ዓለም ውስጥ ቢመጡም የቤተሰቦቻቸውና የራሳቸውን መደላደል እንጂ ለህዝብ ጥቅም አስለን አንድ ነገር ሰርቶ የማያውቁ ሰዎች መሆናቸውን አረጋግጦ unfit አደረገው። ይህ ግለሰብ አሁን ምንድነው እያደረገ ያለው ጎበዝ? አንደኛ ይህ ግለሰብ ወደ ስልጣን ማማ ላይ ለመምጣት ከኢሳያስ አፈወርቂ ጋር ከሚላላኩ ጀሌዎች፣ ከና አንዳርጋቸው ጽጌ ከሚባሉ ሰዎች ጋር strong ግንኙነት ፈጥሮ ሀገር ቤት ላይ በሱ ተጽዕኖ የሚመጣ አንዳች ለውጥ እንደሌለ አቶ ገዱም ያውቃል። አቶ ገዱም ያውቃል። የአቶ ገዱ ጠቅላላ በዲያስፖራ የሚባል ጠቅላላ not only አማራ፣ ከአማራ ውጭ ያለም ኢትዮጵያዊ፣ ሌላ ኢትዮጵያዊ ዲያስፖራን አስተባብሮ የኢትዮጵያ መንግስት ላይ ጫና ማሳደር እንደማይችል ገዱም ያውቃል፣ የገዱ ወዳጆችም ያውቃሉ። Ultimate goal ኡ ግን ገዱ እነ ሻለቃ ዳዊት ያደረጉት እንደነበረው፣ እነ ምናምን ተብሎ የሚጠሩ ጋዜጠኞች እነ ምናምን ሮቶ ያደረጉት እንደነበረው፣ እያደረጉት እንዳለው በአዲስ ጉልበት ራሱን ፖለቲከኛ አድርጎ ራሱን የስልጣን የአማራን ጥያቄ እንዳይመለስ ሲያደርግ የከረመ ሰውዬ የአማራን ጥያቄ አስመላሽ አድርጎ ዲያስፖራውን የሚንቀሳቀስበት፣ የውስጥ ችግራችንን የምንፈታበት፣ የውስጥ እይታችንን የምናጠራበት አንድ የዲያስፖራ የፖለቲካ ፓርቲን መስረት ብሎ መጣ።
በዚህ የዲያስፖራ የፖለቲካ ፓርቲ ውስጥ ጎበዝ በደንብ መታወቅ መቻል አለበት። በዚህ የዲያስፖራ የፖለቲካ ፓርቲ ውስጥ በደንብ ጥርት ተብሎ መታወቅ መቻል ያለበት ነገር ነገ ይህ የተፈበረከ፣ ሊፈበረክ የታሰበ የአማራ ህዝባዊ ኃይል፣ በውጭ ሀገር የሚመሩ የአማራ ህዝባዊ ኃይል አለ ሻለቃ ዳዊት። አሁን አቶ ገዱ ምን ብሎ እንደሚመጣ አይታወቅም። የሆነ ስያሜ ሰጥቶ የፈበረከው team የመጀመሪያ ultimate goal ኡ GoFundMe ይከፈታል በአቶ ገዱ account። Period፣ አለቀ። ይሄ ነው reality ው፣ ይሄ ነው እውነቱ። ህዝብ መምራት ያቃታቸው፣ ለህዝብ መጨነቅ ያቃታቸው፣ ለህዝብ መስራት ያልቻሉ፣ አለመቻላቸውን ደግሞ በተለያየ ውስጣዊ training እንዲጠገኑ ሲደረጉ በዛም መብቃት ያልቻሉ filter ሲደረጉ በስልጣን ዘመናቸው ሲያሳቅቁት፣ በስልጣን ዘመናቸው ችግሩን ሳይፈቱለት፣ በስልጣን ዘመናቸው ሲዘርፉት የነበረውን ህዝብ ዳግመኛ አዲስ ፓርቲ መሰረትን ብሎ ሊዘርፉ የሚዘጋጁ ሰዎች ናቸው። እድሜ የማያስተምራቸው፣ ትምህርት ቤት መግባት የማያስተምራቸው፣ ነባራዊ ሁኔታ የማያስተምራቸው ሰዎች ማለት አሁን ፓርቲ መስርተን እንንቀሳቀስ የሚሉ ሰዎች ናቸው። የኢትዮጵያ መንግስት ህዝባዊ መሰረቱን አመራር በነበሩ time ውስጥ በደንብ በደንብ ጠልቀው ያውቁታል። የኢትዮጵያ መንግስት በኢትዮጵያውያን ህዝቦች በመልካም ፍቃድ የተመረጠ መንግስትና በኢትዮጵያውያን ጥበቃ ስር ያለ መንግስት መሆኑን ያውቃሉ። ከሀገር ከወጣ ረጅም ጊዜ የቆየውን፣ ኢትዮጵያን በዩቲዩብ እንጂ መሬት ላይ የማያውቀውን፣ የኢትዮጵያ መንግስት በነ ምናምን ሮቶ ሚዲያ እንጂ በነ ኢትዮ ፎረም በሚባሉ የህወሓት ተላላኪዎች እንጂ መሬት ላይ ኢትዮጵያንና ኢትዮጵያውያንን የኢትዮጵያ መንግስት የማያውቅ ዲያስፖራ ሊያታልሉ ይችላሉ። ትንሽ እስኪሳካላቸው ድረስ፣ ትንሽ እስኪሳካላቸው ድረስ። ሁለተኛ፣ አሁን መሬት ላይ ያሉት ፋኖች ጥይት ከላይ እንደዚህ እየሆነባቸው፣ እሳት ከዚህ እየበረደባቸው አለ አቶ ገዱ። Really ፊልድ ማርሻል ብርሃኑ ጁላ እንደተናገሩት አቶ ገዱ መግባት የነበረበት ጫካ ነበረ። በዚህ ልክ በትጥቅ ትግል ታግዬ ሰላም አመጣለሁ፣ በትጥቅ ትግል ታግዬ ለውጥ አመጣለሁ ብሎ የሚያስቡ ሰዎችን አመለካከታቸውን የሚቀበልና የሚደግፍ ከሆነ ይነስም ይብዛም ጫካ ነበረ መሄድ የነበረበት። ትላንት ይህንን አይነት ፕሮጀክት ነድፌ ወደ እናንተ ጋር መጥቻለሁ፣ ምን ትላላችሁ የሚል እጅ ከምን የሚል የዝርፊያ ፕሮግራም notice ሲያደርግ፣ ይህ ግለሰብ notice ሲያደርግ አቶ እስክንድር ነጋ ፋኖ ማለት በህዝብ ያማረረ፣ በህዝብ ተቀባይነት የሌለው፣ ህዝብ የማይቀበለው፣ ከኢትዮጵያ መንግስት ከኢትዮጵያ ሀገር መከላከያ ሰራዊት ትጥቅ ጋር በፍጹም ሊነጻጸር የማይችል ኃይል ያለው፣ ወጣቱን ማስተባበር ያልተቻለበት፣ አላግባብ እንዲሁ መደምሰስ ያለበት ነው ብሎ እኮ ምድር ላይ አሉ የሚባሉ፣ እኔ ምድር ላይ ዘመነ ካሴ ብቻ ነው ያለው። ምድር ላይ አለ የሚባለው አንዱ ተዋጊ እኮ እስክንድር ነጋ ነበር። ይኸው እስክንድር ነጋ ነው የተናገረው። ዲያስፖራዎች፣ በሀገር ቤት ያለውን ትግል የሚደግፉ ዲያስፖራዎች ክፍተታቸውን ሊያጠቡ ይገባል የሚል ነገር ነው ያነሳው አቶ ገዱ ትናንትና። እኔ ይህንን ላጠብ መጥቼ እንደውም ምን ብሎ ነው የገለጸው? ሀገር ቤት ያለውን በትጥቅ ትግል እየታገለ ያለውን፣ ከላይ ድሮን ከታች ጥይት የሚዘንብበትን ኃይል የምትደግፉ ዲያስፖራዎች አለ። ቃላትን አሰባጥሮ ነው የመጣው ሰዎች ልብ ውስጥ ለመግባት። እዚህ ያላችሁ ሰዎች የውስጥ ችግራችንን መፍታት ትንሹ የትግል ውጤት ነው፣ ትንሹ የትግል እርምጃ ነው ሲል ነው የነበረው። በነገራችን ላይ ዲያስፖራ አካባቢ ያሉ የሀገር ቤት ትግል እንደግፋለን ብለው ለየቅል ሲጣሉ፣ ሲባሉ፣ ሲሸካሸኩ የሚውሉ ሰዎች ፈልገውት አይደለም፣ ገንዘብ ነው የሚያጣላቸው። ፈልገውት አይደለም፣ ጥቅም ነው የሚያጣላቸው። ጥቅም ማንንም ያጋጫል። ምክንያቱም አንደኛ በደም የጨቀየ ጥቅም ስለሆነ ነው። ሁለተኛ ሀገር ያተራመሰ ትግል ስለሆነ ነው። ሶስተኛ ሁሉም ከኔ በፊት እኔ ከሞትኩ ሰርዶም አይብቀል በሚል ተረት ተረት የራሱን ሆድ ለማካበት ነው። በምንም ground በምንም ውጤት አንድነት ፈጥሮ አሁን ያለ የሚባላ ኢትዮ 360፣ እያንዳንዱ መረጃ ቲቪ፣ ሚኒሊክ ቲቪ፣ ጂኒ ቲቪ ተሰብስቦ በውጭ ያለን የሚሉ ኃይሎች አንድ ሆነው ልደቱንም ጨምረው አንድ ሆነው pressure ለማድረግ ቢፈልጉ፣ ተጽዕኖ ለማሳደር ቢፈልጉ፣ የነኝን በ30ና በ40 ዓመት የፖለቲካ ጉዟቸው ውስጥ ውጤት ማምጣት ያልቻሉ፣ ምናልባት ከጥቂቱ በስተቀር ዓለማዊ ትምህርት እንጂ ዘመናዊ ማን ነው ዓለማዊ ትምህርት ያልተማሩ፣ መንፈሳዊ ትምህርት እንጂ ዓለማዊ ትምህርት ያልተማሩ ሰዎችን ሀሳብ የሚሰማ አንድ አማራ ቀርቶ አንድ ሌላ ይሄ ጉዳይ በቀጥታ የማይመለከተው ሌላ ኢትዮጵያዊ ሊያዳምጥ አይችልም። ሌላ ኢትዮጵያዊ ሊያዳምጥ አይችልም። ሰዎች እኔ እንደነገዱ ያሉ ሰዎች ማፈር ነው ያለባቸው። ህዝብ ለ2 ዓመት አይደለም፣ ለ3 ዓመት አይደለም፣ ለ30ና ከዛ በላይ ዓመታት የመምራት እድል ሰጥቷቸው ለእነ አቶ ገዱ የውሃ ዘለላ ጠብ የሚል ነገር ስራ ሰርተው የማያውቁ ሰዎች ዛሬ በአማራና በኦሮሚያ፣ በአማራና በትግራይ ክልል ውስጥ ይሄ ራያ የኔ ነው፣ ወልቃይት የኔ ነው የሚባሉ issue ን ትላንትና ለዛሬ ፈጥረው ያስቀመጡ ሰዎች ትላንት ላይ ሆነው ዛሬን መመልከት ሳይችሉ በትላንት ሆዳቸው ተለክተው የዛሬን ጦርነት ቀውስ የፈጠሩ ሰዎች ወደ ሚዲያ መውጣት የለባቸውም። ማፈር ነው ያለባቸው። ማፈር ነው ያለባቸው። አልቋል። እነገዱን የሚያምን፣ የነገዱን ፖለቲካ የሚሰማ ትውልድ አልቋል። አሁን period አልቋል፣ አልቋል። ምንም አይነት ስራ ሰርተው የማያውቁ ሰዎች ናቸው። ምንም ነገር ለማድረግ ሞክረው የማያውቁ ሰዎች ናቸው። የመረጣቸውን ህዝብ ችግር ለመፍታት በጸሐፊ በኩል አልገባም ብለው ህዝብ ይጠየፉ የነበሩ ሰዎች ናቸው። ዛሬ ሀገር በልጇ፣ ሀገር በመረጠችው ልጇ፣ ሀገር አይታ በማታውቀው አኳኋን ለህዝብ በቀረበ መሪዋ ስትመራ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የማንሳት እቅድም ማን ነው ይህን የማንሳት ሞራልም ይህን የማንሳት ተስፋም የላቸው የላቸው። የመረጣቸውን ህዝብ፣ ሌሊት ወጥቶ የመረጣቸውን ህዝብ ሮሮ ለመስማት ጊዜ ያልነበራቸው ሰዎች ናቸው። ዛሬ ለመረጠው ህዝብ ቤተኛ የሆነ መሪ፣ ለቅሶንም ምኑንም የሚደርስ መሪ፣ በአፍሪካ ባልተለመደ መልኩ ህዝባዊ በዓላት ላይ ከህዝብ ጎን ቆሞ ህዝብን የሚያጎርስ መሪ ባላት ሀገር ላይ እኚህ የከሰሩ ፖለቲከኞች፣ የ30 ዓመት ጉዟቸው 1% ጤናማ ትውልድ መፍጠር ያልቻሉ ሰዎች ሊያፍሩ ይገባል። ሊያፍሩ ይገባል። ጀሌዎቻቸውም ልታፍሩ ይገባል። ትናንትና ገዱን አይኑን አያሳየኝ፣ ለአማራ ምስቅልቅል ገዱ የአንበሳውን ድርሻ ይወጣል ሲል የነበረ ዲያስፖራና የዲያስፖራ ሚዲያ ዛሬ ምን እያደረገ ነው ያለው? ትላንት ገዱን ያለውን ረስቶ ዛሬ ገዱን ያሞካሻል። በነገራችን ላይ ገዱ political አቅም ቢኖረው ለዚች ሀገር ብርታት መሆን ይችል ነበር። ገዱ አሁን ያለውን የፖለቲካ እንቅስቃሴ፣ አሁን ያለውን የፖለቲካ ፍጥነት፣ አሁን ያለውን የፖለቲካ ዘመናዊነት መራመድና መከተል ቢችል ኖሮ ገዱ አንዳርጋቸውም እዛና እዚያ ሀገር ጥገኝነት እየጠየቀ አይንከራተትም ነበር፣ አይንከራተትም ነበር። አቶ ገዱ አንዳርጋቸው አብይ አህመድ ከምናምን አምጥቼ እንዲሾም አደረኩት ምናምን። ትልቁ በኢህአዴግ ላይ የነበረው ህዝባዊ አመፅ ኦሮሚያ ላይ ትልቁን የአንበሳውን ድርሻ የተወጡት በኦህዴድ በኩል እነ ጀዋር መሐመድ፣ የአንበሳውን ድርሻ ተወጥቶ ሲነድፍ የነበረው አብይ አህመድ፣ ሳሞራ የኑስ ከጌታቸው አሰፋ ይታሰር የሚል ትዕዛዝ ደረሰኝ ያለው አብይ አህመድን፣ ገዱ አንዳርጋቸውን አይደለም። በየትኛውስ አቅሙ ገዱ አንዳርጋቸው በየትኛው አቅሙ የኢህአዴግ ተላላኪ ስለነበር የቆየ ሰውዬ ነው። አሜን ብሎ አጨብጭቦ ወራያና ወልቃይት ብሎ ያለ ሰውዬ ነው። ይኸውልህ የዛሬው አጀንዳችን የሚቀራረብ ነው። ይሄ መነሻቸውን specially አማራ ክልል ያደረጉ፣ መነሻቸውን specially አማራ ክልል ያደረጉ ጽንፈኛ ፖለቲከኞች የመጀመሪያው አመጣጣቸው ኢትዮጵያ የሚል fake Ethiopianist ሆነው ይመጣሉ። የመጀመሪያው አመጣጣቸው። በውጭ ካሉ ሁለተኛው አስተላለፋቸው ዲያስፖራውን ለማስተባበር ይሞክራሉ። ዲያስፖራውን እያስተባበርኩ ነው የሚለው መታወቂያ መገለጫ ነው። Source of income ምንድን ነው ሲባል ዲያስፖራውን ያበለጸገኝ የሚል የውሸት ታርጋ ሊሰጥ ነው። Ultimate goal ኣቸው ግን ከኢሳያስ አፈወርቂ ጋር በመሆን የሀገር ውስጥ ባንዳ ሆኖ የሀገር ውስጥ ባንዳ ፈጥሮ የራስን ኢኮኖሚ በኢሳያስ አፈወርቂ በኩል ማደርጀት ነው። ይሄ ነው። በዚህን ያህል ኑሮ እሳት በሆነበት ዘመን ከኢሳያስ አፈወርቂ ውጪ ለጦርነት invest የሚያደርግ ዲያስፖራ እምብዛም ነው። አሁን ገብቶታል ማለት ነው። ስለዚህ አይደለም አንድ institution፣ አይደለም አንድ community ቀርቶ የተዋጣለት አንድ political party ቢፈጥሩ አቶ ገዱ ኢትዮጵያ ውስጥ እንኳን የስርዓት ለውጥ በኢትዮጵያ መንግስት ላይ ምንም አይነት ተጽዕኖ ማሳረፍ አይችልም። ይሄ መታወቅ መቻል አለበት። ኢትዮጵያ ውስጥ ገዱ አንዳርጋቸውና መሰሎቻቸውን የሚያዳምጥ ህዝብ የለም። እድል ተሰጥቷቸው ከ20 ዓመት በላይ ስህተታችሁን እያረማችሁ ምሩን ብሎ በፀሐይም በዝናብም ወጥቶ ህዝብ እየመረጠ ማንም መጥቶ ደግሞ ምንም እንዳያደርጋቸው ጠላቴ ከሚሉት እነኛ ባለስልጣናት እየተከላከለ አቆይቷቸው ሲጠግቡ ጥጋባቸው ከልክ ሲያልፍ ህዝብ ነው ያነሳቸው። እነኝህን ሰዎች ህዝብ ነው ያነሳቸው። አሁን ያለውን መንግስት የለውጥ ፍጥነት መቋቋም አይችሉም። ስራ ሰርተው የማያውቁ ሰዎች ናቸው። ስራ ሰርተው የማያውቁ በቅጡ እነኚህ አሁን ዛሬ ዲያስፖራው ጋር የሚሉ ሰዎች በቅጡ ለህዝብ የሚጠቅም ተቋማዊ አንድ ጥናታዊ ጽሁፍ፣ አንድ ጥናት አዘጋጅተው ይህ ጥናት የዚህን አካባቢ የኢትዮጵያ ህዝብ ይጠቅማል የሚል ነገር አሰርተው የማያውቁ ናቸው። ስለዚህ የከሰሩ፣ የወደቁ፣ የረገፉ ፖለቲከኞች መሆናቸውን ማወቅ ያስፈልጋል። ጀሌዎቻቸውን በደንብ ልታውቁ ይገባል። ወደ ሁለተኛው አጀንዳችን ንግባ። 32 ዓመትና ከዛ በላይ ዓመታት አቶ ኢሳያስ አፈወርቂ ኤርትራን አፍንጫዋን ይዞ ረግጦ ሲያስተዳድር ቆይቷል። በአምባገነንነት የኢሳያስ አፈወርቂ የአገዛዝ ቆይታ ሁለት መሰረታዊ ተጽዕኖዎችን መፍጠር ችሏል። አንደኛው ኤርትራንና ኤርትራውያንን ማድቀቅ የእሱ የስልጣን ውጤቱ፣ ሁለተኛው በፍጹም ቀጠናው እንዳይረጋጋ ማድረግ። ሁለቱ more ኢሳያስ አፈወርቂ የሚገልጹ ናቸው። አልጀዚራም ይዞ የወጣው ይህንን ነው። አልጀዚራም ይዞ የወጣው ይህንን ነው። አንደኛው ኤርትራ ውስጥ ማንኛውም ወንድ ልጅ ወታደር የመሆን ግዴታ አለበት። ምርጫው አይደለም፣ ግዴታው ነው። በግዴታ ወታደር ስለሆነባት ሀገሩ ኤርትራ የውትድርና ዘመን ቆይታው unlimited ነው፣ የተገደበ አይደለም። ኢሳያስ አፈወርቂ 30 እና ከዚያ በላይ ዓመታትን ኤርትራን ሲመራ ህግ አውጪ የለውም፣ ህግ አስፈጻሚ የለውም፣ ህግ ተርጓሚ የለውም፣ ፓርላማ የለውም፣ ምርጫ ቦርድ የለውም፣ ተቃዋሚ ፓርቲ የለውም። አንድ ወጥ ሻዕቢያ የሚባል ስርዓት ነው ያለው። ይህ ሰው ምንድን ነው ይዞ ብቅ ያለው? አንደኛ በሰሜኑ የኢትዮጵያ ክፍል ጦርነት መቀስቀስ ይፈልጋል። ለዚህ ደግሞ ሁል ጊዜ እናነሳቸው የነበረ፣ በዚህ ሚዲያ በተከታታይ ሳነሳቸው የነበሩ ስልጣን አምላኪ ሆዳደር የሆኑ የተወሰኑ የትግራይም የኢትዮጵያም ሕዝብ gangrene የሆኑ የህወሓት ሰዎችን ቆርጦ ይዘዋል። የመጀመሪያው። ሁለተኛው እንደነ ዘመነ ካሴ ያለ አእምሮ ቢስ ሆዳደር ድንቁርና የተጸናወተውን የሀገር ውስጥ ባንዳ በነ አንዳርጋቸው ጽጌ በኩል መፍጠር ችሏል። ውጤቱ ምን ይሆናል እንመለከተዋለን። በሰሜኑ የኢትዮጵያ ክፍል ውስጥ ተኩስ ማነው ጦርነት ፈጥሮ እያታኮሰ እያጋደለ የዓለም ሚዲያዎች ሲዘግቡት ውስኪ ቁጭ ብሎ ለመጠጣት የቋመጠ መሪ ነው ኢሳያስ አፈወርቂ ማለት። ኢሳያስ አፈወርቂ ማለት ከኢሳያስ አፈወርቂ ይህን ለማድረግ ለምን ፈለገ? በዋናነት የፈለገው ጦርነት ሰባኪ፣ ጦርነት አምላኪ፣ የስልጣን ዘመኑ የሚቆየው በጦርነት፣ ነፍሱ የምትረካው በጦርነት፣ ነፍሱ ሀሴት የምታገኘው በጦርነት የሆነ ግለሰብ ነው። ሁለተኛው የትግራይ ህዝብ፣ ትግራይ ውስጥ የሚገኝ እንስሳ የዱርም የቤትም፣ ትግራይ ውስጥ የሚገኝ ሰባራ ሳንቲም፣ ትግራይ ውስጥ የሚገኝ ደሳሳ ጎጆ ጠቅላላው ሳያልቅ የኢትዮጵያ መንግስት ሆደ ሰፊ ሆኖ የትግራይ ህዝብ እንዳይጎዳ ብሎ፣ የአማራ ህዝብ እንዳይጎዳ ብሎ፣ የኢትዮጵያ ኢኮኖሚ እንዳይደቅ ብሎ ከብዙ መግባባቶች በኋላ ወደ ሰላም ስምምነት የደረሰበት የፕሪቶሪያ ስምምነት ነው የሚያንገበግበው። ኢሳያስ አፈወርቂ መኖር ነበረብኝ ነው ፕሪቶሪያው ላይ። አንደኛ legally ስናየው የመኖር መብት የለውም እዛ ስምምነት ውስጥ። እኔ ደግሞ ምለው ኢሳያስ አፈወርቂ ኖሮ አደራዳሪም ቢሆን ጦርነቱን እንዲቀሰቀስ ዳግም ከማድረግ ውጭ የሚያደርገው ነገር የለም። አቶ ኢሳያስ አፈወርቂ የጦርነቱን በ TPLF እና በኢትዮጵያ መንግስት መካከል የነበረውን ጦርነት አደራዳሪ የመሆን እድል ኖሮት ቢሆን፣ ዛሬ አላግባብ የለውበትም ነው፣ ቢሆን ጦርነቱን ሌላ ጦርነት መፍጠር ይችላል። Economic source ኡ ምንድን ነው? አቶ ኢሳያስ አፈወርቂ ይኸው በየጫካው ከአውሬ ሲሳይነት የተረፉ፣ ከበረሃ አውሬ ሲሳይነት የተረፉ ኤርትራውያን ወደ ኢትዮጵያና ወደ ተለያዩ የዓለም ሀገራት ተሰራጭተው ስራ ሰርተው economically strong ሲሆኑ መጀመሪያ ጡንቻውን የሚያፈረጥሙት የኢሳያስ አፈወርቂ ነው። ይህ ዲያስፖራ የሚያጎርፍለት ዶላር በሱ ቁጥጥር ስር ስለሚያልፍ የሚያገኘውን ዶላር በሙሉ 1 ኪሎ ሜትር አስፋልት ከመስራት ይልቅ፣ ከ 2G ወደ 3G ኔትወርክ ለማምጣት ቴክኖሎጂን ከመጠቀም ይልቅ ቀጠናውን በይበልጥ ኢትዮጵያን ለማድቀቅ ይሞክራል። መታወቅ አለበት አንድ ነገር። ይሄ የኤርትራ ሕዝብ ሊታገለው ይገባል። አንደኛ የኤርትራ ሕዝብ በቁጥር እጅግ በጣም ጥቂት ሕዝብ ነው። ዓለም ግን የሚቀናበት ወደብ ያለው አካባቢ ነው። ዓለም የሚቀናበት ወደብ ያለው አካባቢ ነው። ይሄ ሕዝብ ከኢኮኖሚ ባርነት፣ ከስደት ባርነት፣ ከመብት እጦት ባርነት ነፃ መውጣት የሚችለው ኢሳያስና ኢሳያስ አፈወርቂን መገርሰስ ሲችል ነው። ያን የማያረግ ከሆነ የኤርትራ ሕዝብ እንደተሰቃየ ይኖራል እንጂ የኢሳያስ አፈወርቂ ተጽዕኖ አሁን ባለንበት የእኛ ሀገር law enforcement sector፣ በእኛ ሀገር የሀገር መከላከያ ሰራዊት አቅም አንጻር በእኛ ሀገር ውስጥ የሚያዘትረው አስለናባ ተጽዕኖ የለም። የኢሳያስ መንግስት ትላንት ዛሬ ማንን ቆርጦ ይዟል ኢሳያስ ከኢትዮጵያ ውስጥ? ትላንት ወደብ የሸጡ ባለስልጣኖቻችን፣ የህወሓት ከፍተኛ አመራሮች ወደብ ፈልገውና መርጠው የሸጡ ሰዎች የዛሬ ፍቅራቸው ትላንትና ወደብ ሲሸጡ ለነገ ግንኙነታቸው ውለታም ጭምር እንዲሆን ነው የሰሩት። ወደብን አጨብጭበው የሰጡት። ይህ ነውራቸው በኢትዮጵያ ሕዝብ ተጠልቶ የተገለሉ ጊዜ፣ የተወገዙ ጊዜ የህወሓት አሁንም እያስቸግሩ ያሉ ሰዎች ከኢሳያስ አፈወርቂና ከሻዕቢያ ጋር ወዳጅነት ለመመስረት የኢትዮጵያን ኢኮኖሚ አድቅቀው ውለታ ለመዋል ያኔ በውለታ የሰጡ መሆኑ ሊታወቅ ይገባል። ከዚህ ውጭ ግን ማንም ቢፈነጭ ማንም ቢንጫጫ ከኢትዮጵያ የሀገር መከላከያ ሰራዊት አቅም ማነው በታች እንጂ በላይ ለመሆን ቀርቶ መገዳደር የማይችል ኃይል ነው ያለው የሻዕቢያ ወታደር ነው። የሻዕቢያ ወታደር ደግሞ ማንስ ሊዋጋ ጠቅላላው ተሰዶ አልቋል። አሮጊትና ሴት አዛውንት ነው ያለው። የሻዕቢያ ጀነራሎችን ቢሆኑ ስፖርት ሰርተው የማያውቁ፣ ውጊያ የማያውቁ፣ ለሰውየው በሀቅ ሲገዙ የከረሙ፣ ውስኪ ጠጥተው ሲያጣጡ የነበሩ ሰዎች ናቸው። Reality እንትን ምንድን ነው ይሄ? አልጀዚራ የዘረገፈው ይህንን ጉድ ነው። ጦርነት እየጎሰመ ነው። በጣም በሚገርማችሁ ሁኔታ ደግሞ በኢትዮጵያ ባንዳዎች ሲጫወትባቸው እነ ገዱ እነ ዘመነንም ማታ ያገኝና እነ ደብረ ጽዮንን ደግሞ ጠዋት ያገኛል። ሁለቱንም የኢትዮጵያ መንግስትን እናፍርስ ይላቸውና ሁለቱን ግን እርስ በርስ ያጫርሳቸዋል።
እኚህ ኃይሎች እንኳን የጠላቴ ጠላት ወዳጄ ነው የሚል political ideology የሌላቸው ሰዎች ናቸው። ለሆዳቸው መገዛታቸውን የምታውቁት ገዱ አንዳርጋቸው ከኢሳያስ አፈወርቂ ጋር እንትን የ political marriage ሲፈጽም፣ ሲወሻሸም የአማራ እነ ዘመነ ካሴ fake ቢሆን ideology ያቸው፣ አላማቸው፣ እቅዳቸው ምን እንደሆነ ቢታወቅበትም የውሸት ለሚዲያ የሚገልጹት ግን ገዱ አንዳርጋቸው ለትግሬ በሰጠብን መሬት ነው የሚሉት። ገዱ አንዳርጋቸው ምን ሞራል አለው ኢሳያስ አፈወርቂ ጋር አብሮ ለመስራት? ገዱ አንዳርጋቸው የአማራ ርስት ነው ይመለስ የማለት ሞራል የለውም። ይቆይ የትግሬ መሬት ነው ለማለት ከኢሳያስ አፈወርቂ ጋር እየሰራ ነው። ይሄ ነው ያለው reality። ይሄ ሴራ የተደረሰበት የታወቀ፣ እኔም በተከታታይ በፕሮግራሞቼ መጥቼ ነግራችሁ የነበረ፣ እተነትንላችሁ የነበሩ ነገሮች ናቸው። ከዚህ ውጭ ግን line አድርጉ፣ ይሰመርበት። የኢሳያስን የጦርነት ፍላጎት አሳካለው ብሎ በሰሜኑ የኢትዮጵያ ክፍል ጦርነት ለመቀስቀስ ያሰበ ማንኛውም ኃይል ቀዳሚ ጠፊ ነው። ቀዳሚ ጠፊ ነው። ይሄ ሊታወቅ ይገባል። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በየቀኑ ወቅታዊ ጉዳዮችን ሰዓታችንን ጠብቀን እየመጣን እናቀርባለን። ለነበረን ጊዜ በጣም አመሰግናለሁ። ላቶ ሚዲያን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ፣ subscribe ያደረጋችሁ ሰዎች ደግሞ ቪዲዮ ለሁሉም ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና ጠይቃለሁ። አመሰግናለሁ።